እዛኛው ላይ ያለው ሄሎ ሄሎ ሄሎ፣ እዛኛው ላይ ያለው ቀጥል።
ቶሊ ይሰማሃል?
አዎ ይሰማል።
ይሰማለሁ።
አዎ ይሰማል። በእኔ ላይ በዶክተር አብይ ላይ የፈለግከው መናገር ትችላለህ።
No፣ እኔ መናገር የምፈልገው በዶክተር አብይ ንግግር ላይ ነው። የዶክተር አብይ ንግግርን በስነ ስርዓቱ አዳምጬዋለሁ። ትግራይ ከተናገረ አይከፋኝም፣ ግን አንዳንድ ነገሮቹ፣ አንዳንድ አባባሎቹ reaction ፈጥሮብኛል። ያም እንደ አንድ ኢትዮጵያዊ ዜጋ ትንሽ የተሰማኝ ነኝ። በምስራቅ ኢትዮጵያ ከ1 ሚሊዮን በላይ ወገኖቻችን በኦሮሞና በሶማሌ ክልል በተደረገው፣ በራሱ በወያኔ በተፈጠረው ግጭት ተፈናቅለው ውሃ የላቸውም፣ ምግብ የላቸውም፣ ቤት የላቸውም፣ መጠለያ የላቸውም፣ ማረፊያ የላቸውም። እናቶች መንገድ ላይ እየተገላገሉ ልጆቻቸው እየሞተባቸው እነሱ እየሞቱ ናቸው። እሳቸው ጠቅላይ ሚኒስትሩ አሁን ዞር ብለው በትግራይ ላይ ሲሄዱ የተናገሩ ንግግር ግን ውሃ፣ እነዚህ ሰዎች አዲስ ቤት አላቸው። እነዚህ ሰዎች ዛሬ ሁሉ ነገር አላቸው። መጀመሪያ መደረግ የሚገባው ለተፈናቀሉ settlement አድርጎ ምግብና መጠለያ ማቅረብ ነው ወይም ለጠገበ ሰው እናንተ የሚያስፈልጋችሁ ሃይላንድ ውሃ ነው፣ የተጣራ ውሃ ነው የትኛው ነው? እና ትንሽ ተሰምቶኛል አቶ በጠቅላይ ሚኒስትራችን አብይ አባባል fair ነት ቢኖር ጥሩ ነው ለማለት ነው። አመሰግናለሁ።
Thank you, thank you. Okay፣ እዚህኛው ላይ ደግሞ ሲግባ እዚህኛው ላይ ሄሎ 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 ሄሎ። Okay፣ እስቲ ሄሎ ግባ። ሄሎ ሄሎ፣ ከኋላክ ያለውን ድምፅ ዝጋ። ሄሎ፣ ሰዓት አትግደል። አዎ ከአንተ ጋር ሰዓት አትግደል። ይኸውልህ ምርጫ ነው ያለ፣ ሁለት ምርጫ፣ ሁለት ምርጫ ነው ያለ። አንደኛው እኔ መቃወም እኔ ላይ ያልፈለግከው ነገር መናገር ትችላለህ። ሁለተኛው እኔ ላይ መናገር ትችላለህ። ይኸውልህ የመናገር መብት አለ የኔ ላይ አንድ። ሁለተኛ ዶክተር አብይ ላይ መናገር ትችላለህ። 3 ደቂቃ ነው የምጠቀመው። 3 ደቂቃ ውስጥ ይኸውልህ ቀዩን እጫንብሃለሁ። 3 ደቂቃ ውስጥ የፈለግከው ነገር መናገር ትችላለህ። ቀጥል።
መልካም። አሁን እንግዲህ የምሰማ ከሆነ የኔ ድምፅ ይሰማል?
አዎ።
መልካም። አሁን አንተ ከተናገርከው ምንም ስህተት የለውም። እውነት ለመናገር ሀቁ ላይ ነው፣ logical ነገር ነው። ሀቁ ነው የተናገርከው። እጅግ በጣም አሳዛኝ ነገር ነው የትላንትናው ክስተት፣ በተለይ በትግራይ ዶክተር አብይ የተናገረው። ሰው ዝም ብሎ ተቆጣ ይላል። ቁጣ ሳይሆን በኢትዮጵያ ላይ ውርደት ነው። ምክንያቱም
ተራ ጠብቂ፣ እዚህ ላይ ተራ ጠብቂ።
30 ሰው፣ 17 ሰው፣ 15 ሰው ታስሯል፣ ስድስት ሰው የታሰረው ይፈታል እያሉ መናገርን የመሰለ ከ100,000፣ 160,000 በላይ እስካሁን በተለያዩ torturing chamber ውስጥ እየተሰቃየ እያለ 15 ሰው፣ 10 ሰው የእናንተ የታሰረ ይፈታል ብሎ መናገር እጅግ በጣም አሳዛኝ እና እጅግ በጣም የሰውን የኢትዮጵያውያንን እስካሁን ላለፉት 27 ዓመታት የታሰሩትን ሰዎች ስብዕና ያዋረደ፣ የነዛን ስብዕና ብቻ ሳይሆን እሱን ያመኑትን በእሱ ላይ እምነት የጣሉትን ሰዎች ሁሉ ያዋረደ በመሆኑ እጅግ በጣም አስነዋሪና አሳፋሪ ነው። ይሰጠው እስካሁን ከዚህ በፊት የተናገሩትን ሰዎች አልስማማም። ምክንያቱም እድል ይሰጠው፣ እድል ይሰጠው የሚባለው የዚህን አይነት ነገር እየተናገረ አይደለም። በቀደም ለታተና ሄዶ ኦጋዴን ሶማሌ ክልል ሄዶ ከኦሮሚያ የተፈናቀሉ ወገኖች፣ ከኦሮሚያ የተሰቃዩ ወገኖች፣ እነዛ እናቶች መከራቸውን እያዩ፣ አባቶች መከራቸውን እያዩ በሶማሌ special ሚሊሻ የተቆሉትን ወገኖች አንስተዋል። ይህ ሰውዬ አሁን እዛ ሄዶ ወንጀለኞችን፣ በወንጀል ውስጥ የተዘፈቁትን የትግራይ ወሮበላዎችና ማፊያዎችን ያወራል። ስለነዛ ማፊያዎች እያወራ የወርቅ ህዝብ ይላል እና ሌላውን ማዋረዱ ነው። በዚህ አይነት ከ95 96% በላይ የሆነውን የኢትዮጵያን ህዝብ እያዋረደ 5 እና 4% የሆነ በላይ የማይበልጠው የትግራይን ህዝብ በወንጀል የተዘፈቀውን መናገሩ እጅግ በጣም አሳዛኝ ነው። ስለዚህ ምንድነው የሰውዬ አንተ ሁሉ ጊዜ እንደምትለው እባብ ከእባብ እርግብ አይወለድም እንደምትለው ነው ነገሩ። ይሄ ሰውዬ ከመጀመሪያው ጀምሮ መቼ መጣ የሚለውን የመላው የኢትዮጵያ ሕዝብ ሊያውቀው ይገባል። ይሄ ግለሰብ እኮ የለማ group ተብሎ እኮ ራሱ የተፈጠረው ግልጽ እንዲሆንልን የሚያስፈልገው ከአዲስ master plan በኋላ ነው፣ ባለፈው 3 ዓመታት ውስጥ። እና ወያኔ ነው መልምሎ እነዚህ ሰዎች ያሳደጋቸው። ይህን መርሳት የለብንም። እያንዳንዱ ሰው ኢትዮጵያዊ ይህን መርሳት የለበትም። ወያኔ ለራሱ እንዲሆን አድርጎ ትንሽ የኦሮሞን ህዝብ መስለው ለኦሮሞ ያዘኑ ያለቀሱ መስለው የሚያስመስሉና በትምህርታዊ ብቃት ያላቸውን የሚያስመስሉ በአነጋገር አንደበተ ርቱዕ የሆኑ ሰዎችን እንደዛ ሰብስቦ ኢትዮጵያዊነትን አንግበው እንዲነሱና አስመስለው ሌሎችን ጸጥ በማሰኘት ለወያኔ እድል በመስጠት የሌሎችን የኢትዮጵያን ህዝብ በተለይ የቄሮንና የፋኖን ትግል ለማቀዝቀዝ በዛውም ጊዜ አግኝቶ እንደገና ወያኔ ለማንሰራራት ጊዜ እንዲያገኝ የተፈጠሩ ሰዎች ናቸው እነዚህ ሰዎች። ይሄን መርሳት የለብንም። ይህ ግልጽ ነው። ስለዚህ በዚህ ግልጽ ስለሆነ በዚህ area እያንዳንዱ ኢትዮጵያዊ አውቆ ትግሉን እንደገና ለመቀጠል መነሳት አለበት። ቄሮ መነሳት አለበት። ፋኖ መነሳት አለበት። የሲዳማ ወደላ ኤጄቶ መነሳት አለበት። ዘርማ መነሳት አለበት። ሁሉም ተባብሮ መነሳት አለበት። አመሰግናለሁ። ቶነ በርታ። በጣም ከፍተኛ ትግል እያደረግክ ነው ያለው። የኢትዮጵያ ሕዝብ ይኮራብሃል። Thank you።
አመሰግናለሁ። Thank you። Okay፣ እሺ፣ እስቲ ደቂቃችሁ ይኸውላችሁ፣ ደቂቃ እንዳይጨምር፣ ደቂቃ ጠብቁ፣ ደቂቃ ጠብቁ። አሁንም እነግራችኋለሁ። ቶሎሳን መናገር የሚፈልግ መናገር ይችላል። እኔ መስደብ፣ እኔ ማዋረድ ትችላላችሁ። መብት ሰጥቻችኋለሁ። ግን መልስ ደግሞ እኔ 3 ደቂቃ ነው እድል የምሰጥህ። እኔን የፈለግከው ነገር ማለት ትችላለህ። መብትህ ነው፣ ተሰጥቶሃል። ዶክተር አብይ ላይ መሳይ መስጠት መብትህ ነው። እኔ አልከለክልም። ሁለት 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 መብት ያላችሁ 3 3 ደቂቃ ነው። በቃ 3 ደቂቃ ላይ የፈለግከውን ተናግረህ መውጣት ትችላለህ። ዲሞክራሲ መብትን ሰጥተናል። Thank you። ይሄንን ብሎ hello hello፣ መስመር ላይ ያለው። አቤት፣ ቀጥይ። ሁለት ምርጫ ነው ያለሽ። አንድ ቁጥር እኔ ነኝ፣ ሁለት ቁጥር አብይ ዶክተር አብይ ነው።
ለዶክተር አብይ ነው ጥያቄ።
Okay።
ለዶክተር አብይ የኔ ጥያቄ የአማራው የኦሮሞ ህዝብ የታሰረው ስንት ቢሆን ነው ለትግራይ ለ11 እና ለ12 ህዝብ ግማሹ በሌብነት የታሰረ ግማሹ በፈንጂ ይዞ የታሰረውን እፈታለሁ ብሎ ለትግራይ ህዝብ እናንተ ወርቆች ብሎ ቃል ኪዳን የገባው? እና እኔ ጥያቄ ለአማራውና ለኦሮሞ ምንድን ነው መልስ የሚሰጠው? በአማራው በወልቃይት ስንት ወጣት ነው ታስሮ ያለ? በወሎ ስንት ወጣት ነው ታስሮ ያለ? ስንት ሽማግሌ ነው ታስሮ ያለ? በኦሮሞ ስንት ነው ታስሮ ያለ? ለዚህ እኔ መልስ ፈልጋለሁ። እና የኢትዮጵያ ህዝብ ደግሞ ሁሉ ነው ወርቅ፣ የትግራይ ህዝብ ተለይቶ ወርቅ የሚለው የመለሰ ዜናዊ እንኳን ከእናንተ ተፈጠርኩኝ ከትግራይ ህዝብ ተፈጠርኩኝ ከዚህ ንጹህ ህዝብ ያለውን እሱን ይዞ ነው እንደዚህ ብሎ የተናገረው እና በጣም ያሳዝናል። ጊዜ መስጠቱ ጥሩ ነው፣ ግን ይህን ማለቱ ግን በጣም ያሳዝናል።
Okay, thank you። እስቲ ሌላ ሰው ደግሞ Okay፣ ሌላ ሰው ደግሞ እድል ስጥ እስቲ።
ይሄ ነው የምለው እኔ።
Hello hello hello። Okay፣ ይኸውልሽ 3 ደቂቃ ቶሎ ብለሽ ያለ እንትን መናገር ያለብሽን ቁጭ ብለሽ ተናገሪ። 3 ደቂቃ ነው ያለሽ። አንዱ ቁጥር እኔ ነኝ፣ አንዱ ሁለት ቁጥር ዶክተር አብይ ነው። 3 ቁጥር ላይ መናገር ያለብሽን ተናገሪ። በኦሮምኛም በአማርኛም በፈለግሽው ቶሎ ብለሽ ተናገሪ። 3 ደቂቃ ብቻ ነው ያለሽ። ቀጥይ።
እሺ፣ በቃ እኔ ምን ማለት ፈልጌ ነው ስለ ዶክተር አብይ ትንሽ ምንም ቢሆኑም ጊዜ ማስጠት አለባችሁ። ለምን እናንተ የምትቃወሙም ዘረኝነት ነው። ይሄ ሰውዬው ግን ሰው አንድ አድርጎ ምን አይነት ፕላን እንደቀረጸ አናውቅም። የምትከፋፍል ነበረች ሁላችሁ አሁን በዚህ ትንሽ ቢያንስ እስከ 6 ወር እንኳን ማጠበቅ አለባችሁ እኮ። ለምን ይሄ ሰው ሰውን አገሪቱም አንድ አድርጎ ምን አይነት ፕላን እንዳመጣ እንደ እኔ አስተሳሰብ አይታወቁም። ዶክተር አብይ ደግሞ ይሄ ዘረኝነት ውስጥ ስለሌለም የትግራይ ህዝብ በእርግጥ እነሱ ጥሩ የሀገሪቱ
Okay፣ ስልክሽ
ደግሞ ሀገር
ስልክሽ ይቆራረጣል።
ማጠበቅ ጊዜ ሰጡ ብዬ ነበር አስባለሁ እኔ።
Okay, thank you so much። ሌላ ሰው ደግሞ እድል እንስጥ። Thank you። ሰው ማንም ሰው ያሰበው ነው የሚናገረው። እስቲ አንድ ከአዲስ አበባ ደውላለች። እስቲ hello ሄሎ።
ቶሌ ቶሌ ልግባ። አቤት አቤት ቶሌ።
ሰላም። እስቲ ከአዲስ አበባ፣ እስቲ ከአዲስ አበባ፣ አቤት፣ እስቲ ከአዲስ አበባ የምትደውይ ደግሞ እስቲ ግቢ እስቲ የኔ እናት። መቼም አንቺ ደጋፊ ነሽ እንጂ መቼም በሆን ተቃዋሚ አትሆኝም ዶክተር አብይ። ለእስቲ የፈለግሽውን ተናገሪ፣ ቀጥይ።
ይሄ ማንኛውንም ኢትዮጵያዊ ያነቃነቀ ነው። እከሌን እከሌን አይደለም። ትልቅ ስህተት ነው የሰራው። ወርቅ የኢትዮጵያ ሕዝብ ነው። ወርቅ እኛ ነን ወርቆች፣ እኛ ነን። አባቶቻችን ናቸው ወርቆች። ማን ነው ወርቅ? ማን ነው ደአብ? ማን ነው ነሐስ? በቃ ይህንን ጥያቄ ብቻ ለእሳቸው ጠይቁልኝ፣ ለጠቅላይ ሚኒስትሩ ማለት ነው። ይሄ በጣም ወጣቱን አሳፋሪ፣ አንገቴን ያስደፋኝ። ዛሬ አንገቴን ደፍቻለሁ። እኔ እከሌ ነኝ ብዬ አንድ ቀን አስቤ አላውቅም። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ደግሞ ወርቅ ነው። ምን ማለት ነው? ሄዶ እዛ ሀገር ወርቅ ነህ። አምቦ ሲሄድ ለምን ወርቅ ናቸው አላለም? ወርቁ የተገኘው ከየት ነው? ከየት ነው የሚመጣው ወርቁ? እናውቀዋለን። ለምንድን ነው ሌላ ሀገር ወርቅ ያልተባለው? እየመረጡ እዛ ብቻ ሲሄዱ ወርቅ የሚሉት? ይሄ ራሱ ትልቅ ክፍተት መፍጠር ነው። አንድነትን ሳይሆን አሁንም እያስተማረን ያለው ልዩነትን ነው። አሁንም የትግራይን ሕዝብ እየጠቀሙት ሳይሆን እየጎዱት ነው ያሉት። አሁንም እራሳቸው ያስቀመጧቸው ሰዎች እየጎዷቸው ነው ያሉት። ወርቅ የኢትዮጵያ ሕዝብ ነው።
አታንኳኳ ኢትዮጵያ።
አንበሳ ነን እኛ። ምን ማለት ነው? ትልቅ ስህተት ነው ይሄ። በጣም በጣም ሁሉንም ያነቃነቀ ነው። ሁሉንም ያነቃነቀው ሰራ አብይ ወደፊት የሚፈጸመውን ስህተት መገመት አያዳግተንም።
አታንኳኳ።
ምክንያቱም ነው አሁንም ነገም ከነገ ወዲያም
ታዲያ አንተ ብትሰራ እዚህ ጋር እያንኳኳ።
እኛ ነን ወርቅ። ትግራይን ለምን አሞካሹ አይደለም። እኔ የምንም አይነት የዘር ጥላቻ የለብኝም። እንዲሁም ግማሽ ጎኔ ወደዛ ነው። ግን ልዩነት ፈጥሮ መሀል ላይ እከሌ ወርቅ እከሌ ዳብ ምን ማለት ነው ይሄ? እዛ ንግግር ላይ ማለት ነው ዶክተር አብይ ኢትዮጵያ የምትባለው ቃል የት ጠፋች? ምን ነው ጠፋች? ለምንድን ነው ኢትዮጵያ የምትለዋን ቃል የሚፈሯት?
ይኸውልህ ካንኳኳ ዘጋዋለሁ። ልብ በለህ ስማ፣ እንዳታንኳኳ።
ቃል አዲስ አበባ ላይ ብቻ መናገር ይፈልጋሉ። Why? ማንኛውም
እስቲ ድገሚያት። ቆይ፣ ኢትዮጵያ የምትባለው እንኳን አዲስ አበባ ላይ ብቻ ነው የሚደግሟት። ቆይ፣ ኢትዮጵያ ላይ፣ ይኸውልህ፣ ኢትዮጵያ ላይ ብቻ ነው አዲስ አበባ ላይ የሚጠቅሟት። ኢትዮጵያ ላይ ብቻ ነው ኢትዮጵያዊነት የሚናገሩ ያልሽ። እስቲ ቀጥይ።
አዲስ አበባ ላይ ብቻ ነው የሚጠቀሙ። ሌላ ሀገር ይፈሯታል። ሌላ ሀገር ፈንጂ ተጠምዶባታል። ኢትዮጵያ የምትባለው ቃል ሌላ ሀገር ከአፋቸው እንዳትወጣ ፈንጂ ተጠምዷል አፋቸው ላይ፣ የሚፈነዳ ይመስሏቸዋል። ነገም ከነገ ወዲያም ኢትዮጵያ ናት። ኢትዮጵያ ለዘላለም ትኖራለች።
አሜን። Okay።
ማንም ይሄዳል፣ ግን ኢትዮጵያ ትኖራለች።
Okay፣ ቀጥይ። ሰዓትሽ አልቋል። ቻው። እንግዲህ የተናገረችው ከአዲስ አበባ ነው የተናገረችው። እኔ ልንገራችሁ፣ እሷ ከአዲስ አበባ የተናገረችው ማሰልገር ኢትዮጵያዊነት የምትለው አዲስ አበባ ከተማ ላይ ወይን ነው። ይኸውልህ፣ እንዴት ነው አንተ ራስህ አንድነትን ከፋፍለህ ዘረኝነትን የከፋፈልከው? የትግራይ ህዝብን ወርቅ ካረክ እኛ ምንድን ነን? እኛ መዳብ ነን ወይ? እኛ ነሐስ ነን ወይ? እኛ ምንድን ነን ብላ ነው የጠየቀች የአዲስ አበባ ልጅ። ስለዚህ እኛ ጋር እኛን ለመፎገር አዲስ አበባ ላይ ስትመጡ ኢትዮጵያዊነት የምትሉትን መጀመሪያ የተጠመደበት ቦታ ላይ ኢትዮጵያዊነትን ስበኩ ነው የምትሉት። Thank you so much። ይሄን ነው ያለች። ቀጥታ ድምፅ ስለማይሰጥማ የእሷን ድምፅ ነው የነገርኳችሁ። ሄሎ።
ሄሎ።
ቀጥል። 13 ደቂቃ ነው ያለ። አንድ ቁጥር እኔ ነኝ። አንድ ቁጥር እኔ ነኝ። እኔ መቆስ ከፈለክ ሁለት ቁጥር ዶክተር አብይ ነው። ይሄ የፈለግከው ነገር መናገር ትችላለህ። ቀጥል። 3 ደቂቃ አንተ ቀጥል።
አንተንማ በምን አንጀቴ፣ ያው በጠቅላይ ሚኒስቴሩ ነው፣ የእኛ ጠቅላይ ሚኒስቴር አይደለውም፣ የትግራይ ጠቅላይ ሚኒስቴር በጣም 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 ቅስሜን ነው የሰበረው። በእኔ በራሴ እንትን በጣም የሚያሳዝን ንግግር ነው። ከአንድ መሪ እንዲህ አይነት ነገር አይጠበቅም። የትግራይ ተወላጅ 3 11 ሰዎች በታሰሩበት በሌብነት ቦምብ ይዘው የተያዙትን ይፈታሉ ብሎ ቃል ገብቶ እናት እርጉዝ ሴት ተገላ በ35 ደቂቃ ውስጥ 800 ሰው እሬቻ ላይ ሞቶ የነሱ ሳይነሳ ወርቂ ህዝቢ ተብለው የዛን የሴጣን መለስን እንደገና እያስተጋባ ነው። እሺ፣ የአማራ፣ የኦሮሞ፣ የደቡብ ህዝብ ኩበት ነን እኛ? እኛ ኩበት ነን? እኛ የዶሮ ኩስ ነን? ራሱን ያሰድባል። ራሱን የሚያሰድብ መሪ ነው። ኃይለ ማርያምን ስንል ደግሞ የባሰው መጣብን። የምንድን ነው የምንጠብቀው? እስከ መቼ ነው የምናየው? የእሱ ከሀገር ሀገር መጎብኘት መሄድ ማለት እንዲህ ሊያሰድበን ነው? ራሱን ነው የሰደበው። በጣም ያሳዝናል። በጣም የሚያሳዝን ነው። እኛ ኩበት ነን፣ እኛ የዶሮ ኩስ ነን። ራሱን ይሰድባል እዛ ሄዶ።
ለ11 የታሰሩ፣ ቦምብ ይዘው የታሰሩ፣ በሌብነት ሲዘርፉ ለታሰሩ ይሄን ያህል ክብር ሰጥቶ ለኦሮሞ፣ ለአማራ፣ ለደቡብ ህዝብ የ7 ዓመት ልጅ በአልሞ ተኳሽ እየተመታ በጣም በጣም ይሄ የሰራው ስራ ታሪክ ላይ ተመዝግቦ የሚቀመጥለት ነው። የኃይለ ማርያምን ስንል የባሰው መጣ ገና ከጅምሩ።
Okay፣ 30 ደቂቃ 30 ሰከንድ የቀረ ወዳጄ፣ 30 ሰከንድ የቀረ።
Thank you። አንተን እግዚአብሔር ይጠብቅህ። በርታ፣ ከጎንህ ነን። በርታ በርታ፣ ለዘላለም ኢትዮጵያ ለዘላለም ትኖር። Thank you.
Okay እሺ። አሁንም ቢሆን ይኸውላችሁ ዶክተር አብይ ላይ ብቻ ነው እንትን የምትሉት። እስቲ እኔ ላይ መናገር፣ እኔ ላይ አሁን ይሄን ነገር ተሳስተሃል፣ ዛሬ የተናገርከው ይሄ ስህተት ነው የምትሉት ዛሬ እስቲ ውጡና ተናገሩ። እስቲ ይሄ ዛሬ የቀረቆ ስህተት ነው የምትሉና ከኔ ጋር መሟገት ያለባችሁ በሌላ በኩል የቆማችሁ እስቲ እናንተ ተናገሩ። እናንተን ላስቀድም እስቲ። ምክንያቱም ዶክተር አብይ ላይ ሁሉም በቃ ምሬት ትችት ነው የሚበዛው። ስለዚህ እስቲ በሌላ ያላቸው አስተያየት ልሞክሩ እስቲ። Hello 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 hello፣ መሰንጀር ላይ የገባሽው okay፣ አንቺ መውጣት አለብሽ ማለት ነው። Hello hello፣ ሰላም። ይኸውልህ 3 ደቂቃ ነው ያለ። አንድ ቁጥር እኔ ነኝ፣ ሁለት ቁጥር ዶክተር አብይ ነው። የፈለግከው ነገር መናገር ትችላለህ። የፈለግከውን ክስ ቀጥል።
በጣም አመሰግናለሁ። እኔ ዛሬ ያንተ ነበር ያሳሰበኝ፣ እንደው ስለ አብይ ጉዳይ ላይ ምን ትላለህ ብዬ በጣም ጨንቆኝ፣ እውነት ታልፈዋለህ፣ እውነት እንደው አሁን እውነተኛ የሚፈተንበት ቶሌ ዛሬ አንተ ነው ብዬ ነበር። እውነተኛውን በትክክለኛው ሰዓት በመናገር አንተ በጣም ትልቅ ክብር አለኝ።
Okay። ስለዚህ ሁለት ቁጥር ዶክተር አብይ ነው። ዶክተር አብይ ላይ ነው ማለት ነው የፈለግከው ነገር። ዶክተር አብይ ላይ ነው። ሁለት ቁጥር እንግዲህ ዶክተር አብይ ነኝ እኔ። አንድ ቁጥር እኔ ከደገፍከኝ ዶክተር አብይ ላይ የፈለግከው ነገር ተናገር። ቀጥል።
Okay፣ ስለ ዶክተር አብይ ደግሞ በጣም ያሳፈረኝ እውነት ኢትዮጵያን ይቀይራል ብዬ በጣም ተስፋ ያለኝ፣ በጣም እንደው አንዳንዶቹም እና አስተያየት ሰጡ እነየው 6 አመት 6 ወር እነየው ያልኩት ነበር። በጣም የሚያሳፍር። ሌላው ህዝብ ምንድን ነው? እሺ ቆይ የትግራይ ህዝብ ወርቅ ነው ከተባለ ሌላው ምንድን ነው? ሁለተኛው ደግሞ ስንት በሺህ የሚቆጠር እስር ቤት እያለ 18 የትግራይ ህዝብ ነው የታሰረው። ሌላው የታሰረው አንድ ቃል ተናግሯል እንዴ? አንድ ቃል። በጣም የሚያሳፍር የተሸማቀኩበት፣ ግን አንተ እውነት በኦሮሞነት ይደግፋል ወይ ዝም ብሎ ያልፈዋል ብዬ በጣም ስንጨናነቅ ነበር የዋልነው። ዛሬ ሀቁን በመናገርህ በእውነት በእውነት በጣም ክብር ይገባሃል። ከጎንህ ነን። ይህን ለማለት ፈልጌ ነው። የዶክተር አብይ ነገር በጣም ተስፋ የሚያስቆርጥ፣ ኃይለማርያም እንኳ ትንሽ ጊዜ ሰጥቶ ነበር። ያው አንድ 6 5 ዓመት መራ ነው ትንሽ ይሄ እንደው በ15 ውስጥ እንደዚህ አይነት እንደው አደባባይ ወጥቶ ህዝብ ሚለኛ ቦታ እንትን ሳይል እኔ በጣም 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 አፈርያለሁ። ዶክተር አብይ ኢትዮጵያን የእውነት የሚለውጠናል አንድ ያደርገናል ብዬ ነበር። እናንተ ወርቅ ህዝቦች ናችሁ፣ በእሳት የተፈተናችሁ ስንት ያላችሁ እያለ ኢትዮጵያን ስንት ህዝብ እርጉዝ ሴት ሬሳ ላይ ልጇ ላይ ሬሳ ላይ ቁጭ ብለሽ ላይ የተገረፈችዋን አምቦ ላይ ሳያነሳ ላይ ሄዶ በመናገሩ ጋላን ገና እንደዛ አድርገን እንገርፈዋለን፣ በገዛ ቋንቋችን እናሰፈልፈዋለን እያሉ ዛሬ ሲሰድቡን የዋሉት የትግራይ ልጆች እንደ ዛሬ አፍረን ሙተን አናውቅም።
ደቂቃ አልቋል።
እንደው ዛሬ እንደ እውነት ለመናገር ዛሬ ብሞት ግድ የለኝም። በጣም አመሰግናለሁ አንተን። ይህን ዛሬ አንተን ነበር የጠበቅኩት። እንደው ምን ይላል ቶሌ ብለን በጣም በጉጉት እየጠበቅን ነበር። እውነቱን በመናገርህ ኢትዮጵያዊነትህን ገና ዛሬ ነው ያስመሰከርከው። በጣም አመሰግናለሁ። Thank you.
Thank you። በጣም በነገራችን ላይ አንድ ነገር አስቆሜ ልንገራችሁ። ይቅርታ፣ አንድ ደቂቃ የምደውሉ፣ አንድ ደቂቃ የረሳሁት ነገር አለ። አሁን ያስታወስኩት ነገር አለ። ይቅርታ፣ አንድ ደቂቃ። አቤ ቶክቻው፣ አሁንም በክብር ልንገርህ፣ ይኸውልህ አቤ ቶክቻው ልንገርህ በክብር የምትሄድበት መንገድ የተሳሳተ ነው። አንዴ አንዴ ቃል ልናገር፣ ለመልእክት ላስተላልፍ። እኔ በክብር እየነገርኩ ነው። አንዴ አንዴ ቃል እንዳታንጫጫ ወንድሜ። አቤ ቶክቻው ለንደን ያለው የምትሄድበት መንገድ ትክክል አይደለም። የምትሄድበት መንገድ እየሰማ ነዋል። በጣም ጭቃ ውስጥ ያለው እሾህ ነው፣ ውስጥ ላይ ነው እየሄድክ ያለው። ስለዚህ ማለት ነው ጭቃ ይኸውልህ፣ የጭቃ ውስጥ እሾህ ደግሞ አደገኛ ነው። በጣም የመጨረሻ ሂደንብሃል። ብዙ ነገር እየሄድንብን ያለ ነው። ስለዚህ ማለት ነው ባለህበት የቆምክበት እሾህ ጭቃ ውስጥ ያስቀምቆ እንትን የቀበርካቸው እሾሆችን እኛ ሂደን ከጭቃ ውስጥ እሾህ ማፈል እንትን ማውጣት አንችልም። ስለዚህ እንደቀበርክበት ራስህ የጭቃ ውስጥ እሾህ ቁመ ጠብቀው። ይበቃሃል። እባክህ ተረጋጋ። እባክህ ጠብቀኝ አልኩህ። አንዴ ጋር ይበቃሃል። አቤ ቶክቻው፣ አቤ ቶክቻው፣ በክብር እኔ ወጣት ሆኜ እኔ ካንተ ላይ ልጅ ይኸውልህ ወጣት ነኝ። ካንተ ዝቅ ብዬ ነው የምነግርህ። ካንተ በልጬ አይደለም፣ አንተ ትበልጠኛለህ። በምንም እሺ ብለጠኝ ምንም ችግር የለው። እባክህ በፍቅር ከኢትዮጵያ ሕዝብ ላይ ጣትህን አንሳ። የምትደግፍ ከሆነ ሊቀ ሰይጣን ወያኔ በግልጽ ደግፈው። እኛ አያገባንም። ደግፈው። ምንም መብትህ ነው። ማንም ሰው የተፈጥሯዊ መብቱ ሊከለከል አይገባም። ተፈጥሯዊ መብት አለው፣ ሊከለክለው አይገባም። ተፈጥሯዊ መብቱ አንደኛው የፈለገውን መደገፍ መብት አለው። መብትህን ሰጥተናል። ስለዚህ ሂድ በፈለክበት። ግን ከሀገሬ ላይ፣ ከእናት ሀገሬ ላይ፣ ከሰካው ሳንጃ ላይ የሰካው ሳንጃ ልነቅል ስለምሯሯጥ እባክህ ከኢትዮጵያ ሀገሬ ላይ እጅህን አንሳ። ይሄንን እየነገርኩ፣ ይሄንን በክብር እየለመንኩ ዛሬም አልፋለሁ። ሶስተኛ ጊዜ ለኢትዮጵያ ሲባል አይጧ ትለፍ አስኪጃለሁ። ይሄ ሶስተኛ ነው። ከዚህ በኋላ ግን አላልፍም። ይሄንን እያልኩ እነግርሃለሁ። ከመስጠንቀቂያ ጋር thank you so much። ይሄንን ነው የምልህ። Hello፣ ድምንጫጫውን ድምፅ ከኋላ ያለውን አጥፋው መጀመሪያ። ቀጥል። መሳሳይ 3 ደቂቃ መናገር ትችላለህ። ቀጥል። Hello።
እሺ፣ አመሰግናለሁ። Hello, hello።
ከኋላ ይንጫጫል። መኪና መንገድ ላይ ነው ያለው። ስለዚህ ሌላ ሰው እድል እንስጥ።
Hello።
አቤት። Okay። ስለዚህ አንተ hello፣ hello, hello፣ አንተ ገበያ ማዕከል ላይ ስለቆምክ ሌላ ሰው እድል እንስጥ ወዳጄ። ገበያ ማዕከል ላይ ቆመ እንትን ትላለህ እንዴ? ገበያ ማዕከል ላይ ቆመ ሰው እስቲ ዘሩ ጎንደሬ ይደውላል። እስቲ ዘሩ ጎንደሬ እድል እንስጠውና ምንድን ነው የሚለው ዘሩ ጎንደሬ? እንግዲህ ሰዎች ዛሬ የመፈተን ከባድ ቀን ነው በልጃቸው ላይ። እባክህ ዮሐንስ፣ ካንተ በኋላ ያለው መስፈርቱን አታሟላም። እዚህ ቤት ይንጫጫል። አሁንም ስማ፣ ይንጫጫል። ያንተ ይኸውልህ የሚንጫጫ ሰው አይደለም፣ እድል አልሰጥም። ይሄን ነው ብሎ thank you። Hello, hello, hello። Okay, hello, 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 hello። Okay፣ እሺ፣ okay። እንግዲህ እስቲ ወገኖቼ ሁላችሁንም በየተራ ነው እያስገባችሁ ያሉት። በፍጥነት የማታነሱ ከሆነ ፍጥነት ባለው ነው የምሰጠው እኔ እንትን የምልህ። Hello ዘሩ ጎንደሬ።
Hello ቶሌ።
ሰላም ነህ? ልብ ብለህ ስማ። አንድ ቁጥር እኔ ነኝ። እኔም መውቀስ ትችላለህ። ምንም አለ መብትህ ነው። ሁለት ቁጥር ዶክተር አብይ ነው። ዶክተር አብይ ላይ የፈለግከው ነገር መናገር ትችላለህ። ቀጥል። 3 ደቂቃ ነው ያለ። 3 ደቂቃውን ብቻ ተጠቀም። ቀጥል።
Okay ቶሌ፣ በአንተ ላይ መጀመሪያ ከወቀሳዬ በፊት ምስጋናውን ላስቀድምና ለምታደርገው ሌት ተቀን እንደዚህ ለአንድነት ህዝብን በአንድ ላይ ለማሰባሰብ በምታደርገው ጥረትህ በጣም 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 አደንቅሃለሁ። ስነቅፍህ ደግሞ 15 ቀኑ ራሱ ይበዛል።
Thank you.
ይሄ ሰውዬ ስልጣን ይዟል። ህገ መንግስቱ ይፈቅድለታል። ህገ መንግስቱ በሚፈቅድለት የጠቅላይ ሚኒስትር ስልጣኑ የኮማንድ ፖስትን አልሻረም።
Okay፣ አንዴ ቆይ ዘሩ አንዴ፣ እንደውም ይኸውልህ 5 ደቂቃ አደርግልሃለሁ፣ ለአንተ ደቂቃ ጨምርልሃለሁ።
ያሳየን አንድ
እስከዛ ድረስ ወገኖቼ ትንሽ በጣም ስለራበኝ ትንሽ 5 ደቂቃ ውስጥ ላጥ ላጥ አድርጌ ልብላና ልምጣ። እሱ 5 ደቂቃ ይናገር፣ 5 ደቂቃ ይሰጠው። እሺ ደቂቃ ይሰጠው፣ 5 ደቂቃ ይጨመርለት ለዘሩ ጎንደሬ 5 ደቂቃ ይናገር። እኔ እስከዛ ድረስ ትንሽ ላጥ ላጥ አድርጌ በልቼ መጣሁ። እስከዛ ድረስ ጠብቁኝ። ይሄንን ነው የምንላችሁ። ጠብቁኝ እንግዲህ 5 ደቂቃ እንትን 5 ደቂቃ ሰጥቼዋለሁ ለሱ እድሉን። እስከዛ ድረስ መናገር ትችላለህ። እንግዲህ ስትናገር ወገኔ ዘሩ ጎንደሬ በደንብ አድርገህ ያለው ነገር ንገራቸው። 5 ደቂቃ መጣው። ቀጥል ዘሩ ጎንደሬ።
እሺ፣ እና ዶክተር አብይን ከዶክተር አብይ ጎን መቆም የምንችለው ይሄ ሰው ስልጣን ራሱ ህገ መንግስቱ ወያኔ ያጸደቀው የነሱ ህገ መንግስት በሚፈቅድለት ኮማንድ ፖስትን አልሻረም፣ አላሳየንም። የደህንነትን መዋቅር አፈራርሶ አላሳየንም። ካቢኔውን አላስተዋወቀንም። ከነማን ጋር እንደሚቆም ከነማን ጋር እንደሚመጣ ያወቅነው ነገር የለም። ስለዚህ አብይን በምን መልኩ ነው ልንደግፈው የምንችለው? ኢትዮጵያ ብሎ ስለተናገረ አንዳንዴ ግርም የሚለኝ መለስ ዜናዊ ኖሮ በአሁኑ ሰዓት ራሱ
ኢትዮጵያ ብሎ ወይም እነ ምኒልክን አሞግሶ ቢነግረን መለሰ እንደገና በዛው በስልጣኑ ይቆይ ብለን የምንል ሰዎች እየሆን ነው የታየኝ እና መሆን የለበትም። እነ በረከት ተመልሰው ከጥሮታ ተመልሰው የመጡት አሁንም የደደቢቱን ከዛ ያመጡትን ማኒፌስቶ ለማስቀጠል ነው። ስለዚህ አብይ ከጎኑ እንድንቆም ህገ መንግስቱ የሚፈቅድለትን ስልጣኑን ተጠቅሞ ያሳየን። ያንን እስካላየን ድረስ እሱ ልንደግፈው አይገባም። በምን መልኩ ነው የምንደግፈው? ሁለተኛ አንተ የሰጠው 2 ሳምንት እንዲያውም ይበዛል። ይሄ ሰውዬ ይዟል። አሁን የእሱን ጉብኝት የምንፈልገው የካቢኔ ጉብኝትን እንጂ የክልል ጉብኝትን አይደለም። ሐውልቱን በተመለከተ በደርግ ስርዓት ያልተገደለ ህዝብ የለም። ሁሉም ህዝብ በኦሮሞ ክልል፣ በአማራ ክልል፣ በየትኛውም ክልል የትኛው ክልል ላይ ነው በደርግ ለተጨፈጨፉ ሐውልት የቆመው? የትኛው ክልል ነው? የት ቦታ ላይ? እና የተለየ የነሱ ይሄን እነሱን ለየት የማድረግ የወርቅ ዘሮች እኛ ትግሬን የምናውቀው ከወያኔ በፊት ነው። We know ትግሬ። ትግሬ አገሬ ወደ ጎንደር ሲመጣ ባዶ እጁን መጥቶ ባለ ንብረት የሚሆንበት፣ ንብረት የሚያካብትበት፣ የሚኮራበት፣ ከዛ በኋላ ወደ ትግራይ የማይመለስበት። ጎንደር ላይ ተወልጄ ነው፣ ጎንደር ነው ያደግኩት። ትግሬን አውቀዋለሁ። ትግሬን የማውቀው ከወያኔ በፊት ነው። ትግሬን የማውቀው አሁን መኪና ይዞ ሳይሆን ቅል ተሸክሞ ነው የማውቀው ትግሬን ማለት። ስለዚህ እነሱን እንደዚህ ለየት አድርጎ የሚያሳይ ግልጽ አነጋገር ነው የነገረን። የተለዩ ሞተር ነው ያለን። እንዲያውም ሞተር እንዴት ብለው ነው? ሌላውስ አማራ ራዲያተር ነው፣ ኦሮሞ ጎማ ነው። ምን አይነት አሰያየም ነው? ምን አይነት አነጋገር ነው? ስለዚህ በጠቅላይ ሚኒስትርነቱ የተናገረው አድሏዊ ማድረግ አልነበረበትም። ትግርኛውን ይናገር፣ ከቋንቋው እኛ ችግር የለብንም። ግን ሐውልቱ ትግራይ ላይ የተለየ ሐውልት በደርግ ሁሉም የሞተው ለምን ነው? ባድሜ ላይ ለተከሰከሰው ባድሜን እነሱን ነፃ ለማውጣት ሄደው ተሰባስቦ ተረባርቦ ሂዶ አጥንቱን ለከሰከሰው ህዝብ ሐውልት ያልቆመለትና ከዛ ላይ ሂዶ ለምን አበባ ጉንጉን አበባ አላበረከተም?
ቆይ ጎንደሬው አንድ ጥያቄ ልጠይቅህ፣ አንድ የመጨረሻ ጥያቄ ልጠይቅህ፣ ከዛ በኋላ እድል እንሰጣለን ሌሎቹ ደቂቃ አልቋል። አሁን ለምሳሌ ቆይ ስማ፣ ይሄን ጥያቄ ባጭሩ መልስልኝ። ጎንትን የወልቃይት ከተከዜ ማዶ ወጥቶ መጥቶ ማለት ነው የጎንደርን መሬት ወስዶ በምን አይነት ሂሳብ ነው ጎንደሬው የአማራው ከትግሬ ጋር አንድ የሚሆነው? እስኪ ይሄን ቃል ብቻ ባጭሩ መልስልኝ ባጭሩ። ቆይ እዚህ ጋር ቆይ ልጨምርልህ።
አይችልም።
ቆይ ቆይ ልጨምርልህ። ሀልዋ ወያኔ ላይ 56 የአማራ ህዝብን በቢላ አርዶ ታደሰ መሰረት ትግሬ ማለት ነው። ሀልዋ ወያኔ ላይ የትግሬ ይኸውልህ አማራ ጠላቴ ብሎ ማኒፌስቶ ቁጥር 88 ላይ አስቀምጦ የአማራ ህዝብ የትግራይ እንትን ትግሬ ለአማራ ህዝብ ጠላቱ አይደለም ብሎ ነው የተናገረው። ከእንደገና የኦሮሞ ህዝብ ደግሞ ማለት ነው እኔ መልስለታለሁ ለኦሮሞ ህዝብ አሬቻ ላይ እንዴት እንደገደለ ምናምን እኔ መልስለታለሁ። እስኪ የአማራው ላይ አንተ ጎንደሬው መልስለት እስኪ የአማራ ህዝብ የታረደበት አልዋ ወያኔ ላይ የተሰቃየበት እንደ በቃ ምን ብዬ ልንገርህ፣ እንደ ዜጋ እንዳይታይ፣ እንደ አማራነቱ እንዳይቆጠር፣ አማራነቱ እንዳይል፣ አማራነቱን ማንነቱን የወሰደበት እስቲ ንገረው እስቲ በዚህ ጉዳይ ላይ መልስልኝ እስቲ።
ቶሌ ቶሌ ችግሩ ምን መሰለህ? እኛ እናውቀዋለን። ድንበራችን የተፈጥሮ ድንበራችን ተከዜ ነው፣ የታወቀ ነው። ግን አሁን ችግሩ ወያኔ ከገባ ጊዜ ጀምሮ አማራ በአማራ ከአማራ አብራክ በወጡ ልጆቹ ተወክሎ አያውቅም። የኦሮሞ ይሻላል። የኦሮሞ የሚሻለው ለምንድን ነው? ኦሮሞን የሚወክሉት ኦሮሞውያን ናቸው። የኛ አማራ ግን የትግሬ ዲቃላ፣ የትግሬ ዲቃላ፣ በትግሬ ዲቃላ በነበረከት በባንዶች ነው እየተወከልን ያለ ነው። ስለዚህ አሁንም አማራ የጎንደር አማራ አይነው የማንም የወሎ የሸዋ አማራ ተወካይ ኑሮት አያውቅም።
ያንን ውክልናውን ግን ለማስገኘት ትግሉ ይቀጥላል። ትግሉ ይቀጥላል። አብይ ቆንጆ ስለተናገረ፣ ጥሩ አነጋገር ስላደረገ፣ አነጋገርማ ኦባማም ተናግሯል። ኦባማ ግን hope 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 ብሎ ጥቁርን ህዝብ፣ ጥቁር አሜሪካንን እንዲያውም ሞት ሞት አዝንቦበት ነው የሄደው በፖሊስ። ስለዚህ ትግላችን ይቀጥላል። አንተን አደንቅሃለሁ። በጣም አመሰግናለሁ። ቀጥልበት። ሁላችንም ከጎንህ አለን። ትግሉ ይቀጥላል። አብይ ግን 15 ቀንም ሲበዛበት ነው። በአንተ ላይ ያለኝ ነቀፌታ ምንድነው? 15 ቀኑም ሲበዛ ነው። ምክንያቱም ይሄ ሰውዬ እየዞረ እንደገና ሌላ የክልል ነገ ባህር ዳር ይሄዳል፣ ጎንደር ይሄዳል፣ ይናገራል። አሁንም ይናገራል። ኧረ ጎንደር ላይ ሄዶ ደግሞ ሲናገር ደግሞ እንደገና ደግሞ ተመልሰን ደግሞ ኧረ እንደዚህ ብሎ ተናገረ አፄ ቴዎድሮስ እንጠራ ልንል ነው አይደል? No, that is the game. That's how the በረከት play the game. አሁን ደግሞ ጎንደር ሲሄድ ደግሞ የሚጽፍለት በረከት ስምኦን ነው። የአሁኑን የጻፈለት አርከበ ዕቁባይ ነው።
Thank you so much። እሺ በቃ ሌላ ሰው ደግሞ እንስጥ። ሞኬ፣ እስቲ ሞኬን በእንትን ላስገባው፣ በመሰንጀር ላስገባው። በመሰንጀር እንትን ሞኬን እምቢ ብሎታል መሰለኝ እዚህ ላይ። እስቲ በመሰንጀር ላስገባው፣ በመሰንጀር ላስገባውና ሞኬን፣ ሞኬ፣ እስቲ መሰንጀር ላግባ። ሞኬ፣ ሞኬ፣ እንግዲህ አንተ ራስህ ዛሬ ለየት ያለ ነገር ነው የምንሰጥህ። ሁለት ምርጫ ነው የምንሰጥህ። ወይ ሞኬ፣ እንግዲህ አሁን ይኸውልህ ለአንተም መሴንጀር አይሰራም መሰለኝ። ከመሰንጀር ወጥተሃል መሰለኝ። ኦኬ፣ አይምሮ ቢሶች ናቸው አብይ የምትሰድቡት ጥይት። ኦኬ፣ ሄሎ ሞኬ። ኦኬ፣ ይዘህ ኦኬ ሞኬ። ኦኬ፣ ይሄ ሰውዬ ደግሞ ይኸውልህ፣ እሺ ይኸውልህ፣ ሄሎ ሄሎ ዮናስ።
ሄሎ።
ይኸውልህ ዮሐንስ፣ ልብ ብለህ ስማኝ።
አቤት።
ከኋላክ ያለው ጫጫታ ሳታቆም ፔጁ ላይ መምጣት አትችልም። ጫጫታ አለ የለም?
የለም፣ ዘግቻለሁ። ሁሉ ነገር የለም። ቤት ውስጥ ነኝ፣ ዘግቻለሁ።
ኦኬ፣ ቤት ውስጥ ካለ ቀጥል። ይኸውልህ አሁን ይኸውልህ ሁለት ምርጫ ነው ያለ። አንድ እኔ መቃወም ትችላለህ። ሁለት ቀጥታ ዶክተር አብይን እንትን ማለት ትችላለህ። ይሄንን ነው የምልህ። ቀጥል። ሞኬ አይሰራም መሰንጀር ላይ፣ መሰንጀር ላይ ስለማይሰራ እስኪ ቪዲዮ እዚህ ክሊክ አድርግና ቪዲዮ ግባ። ቀጥል ቀጥል ወዳጄ።
እሺ ቶሌ፣ አመሰግናለሁ ቶሌ። መጀመሪያ አንተን በርታ ልልህ እፈልጋለሁ። በጣም መበርታት አለብህ። በዚህ ጤናንም እየጠበቅህ በርታ እላለሁኝ። አንተንም እነቅፋለሁ። ያው ዶክተር አብይን እኔ ብዙም አልጠብቅም። ሲጀምር ከመጀመሪያውም ተስፋም አላረኩም፣ ውስጤም የለም። ለምን ያው ታጥቦ ጭቃ ነው። ኢህአዲግ ኢህአዲግ ነው። ከስር መሰረቱ መነቀል ያለባቸው ናቸው። እያሾፉ ነው እነሱ በህዝቡ ላይ እያሾፉ ነው፣ በእኛ ላይ ሾፉ። ይህ ምንም ነገር ምንም ይሰራልና ስልጣን ላይ ወጥቶ የሚሰራው ነገር የለም። ሲቀጥል ደግሞ አይደለም ጎንደር፣ አማራ፣ ትግሬ ምናምን እያልን ላይ ቀርቶ ራሱ ትግሬ ራሱ የነሱ አይደለም። ራሱ ትግሬ ራሱ የሁሉም ነው፣ የነሱ አለ። ማነው እኛ ወደ እነሱን ገንጥለን ማንም የነሱ እስከ
ቶሎ ይቆራረጣል። ስለዚህ አተቆራርጠው በደንብ አድርገህ ቀጥታ
ኤርትራ ድረስ የምናውቀው ነገር አለ። እስከ ኤርትራ አይሁድ ዘር ያለበት ባንዶች። ሄሎ።
ቀጥል።
እና ቶሌ እኔ አንተን ነቅፋለሁ ያልኩበት ምክንያት ምንድን ነው? በእርግጥ ነቀፋ የእንትን ነው። እኔ አንተን በአሁን ባለ ስሜት ሀገራዊ ስሜትህን ለወንድሞችህ ለእኛ ይሄ ስሜትህን አንጸባርቅልን፣ ራስህን እየጠበቅ ትክክለኛ ማንነታችን እንድናውቅ አድርገን ግን መልሰህ ለእነሱ በልምጥ መልክ የምታደርገውን ነገር ብታቆም ደስ ይለኛል። በቃ ይሄ ለኢትዮጵያ ሲባል አይጧ ትለፍ ሲባሉ ብዙ ነገሮች ይኖራሉ፣ ይገባኛል። ግን አያስፈልግም። ምንም ጊዜ ምንም አያስፈልግ፣ አያልምጡብን። ኢትዮጵያ በጠቅላላ ከዚህ በኋላ ይዘጋጅ። እነሱ ባሉት ቁጥር እኛ እየተነሳን ትግሬ አማራ እያልን ጨጓራችንን መጨረስ የለብንም። ወደደም ጠላም ላይ ታች ያለው ኦሮሞ፣ ደቡብ ክልል ያለው እዛ ኢትዮጵያ ቢሄድ ትግራይም የራሱ የኦሮሞም የአማራውም የሁሉም ነው፣ የእነሱም አይደለም፣ የህወሓት ርዝራዦቹም አይደለም። ትግራዮቹ ዝም ይበሉ፣ ፈርተው በስሚነባቸው ዝም ይበሉ ነፃ እስክትወጣ ኢትዮጵያ ግን የእነሱ አይደለችም። አብይ
ኦኬ፣ 30 ደቂቃ ይቀራል።
ርዝራዥ ነው፣ ወሬኛ ነው። አፍ በጣፈጥ አይደለም። ስንት አንተ ወጣውን ትመራለህና ቶሌ ይሄ አያስፈልግም። አንተም በተቻለ አቅም ነገሮችን እንደ ልፋትህ መጠን ወደኋላ አትመልሳቸው። ታጥቦ ጭቃ ነው የሚሆንብን ቶሌ። በቃ ኢትዮጵያዊነት ብቻ ነው፣ ጊዜ አይሰጥ። ውሻ ነው ትግሬ፣ መቼም ውሻ ናቸው ህወሓቶች፣ ውሻ ናቸው። ትግራይ የኢትዮጵያ ነች፣ የእነሱም አይደለችም። ማን ነው የእነሱ ያደረገው የትግራይ ክልል?
ማንም ጥንትም አባቶቻችን ሲገዙ እኩል ነው። ኦሮሞ ሄዶ እዛ ሀብት መመስረት ይችላል። ከልሎ ከተከዜ ወዲህ የኛ ነው፣ ከተከዜ ወዲህ የኛ ነው የሚባል ነገር አሁን ከነሱ ስርዓት በኋላ የመጣ ነገር ነው። ትግራይም የነሱ አለችም። እዛ ሄዶ ወርቅ የሚበል ምንም የሚበል ገደል ይግባ። ከህወሓቶች ከባንዳዎቹ ጋር አብሮ ባንዳ ነው አብይ። ታሪኩን እያበላሸ ነው። እሱ ችግር የለውም። ታሪኩን ያበላሽ፣ ምንም ችግር የለውም። ነፃ የወጣን ጊዜ ሁሉም ልክ ይገባል።
Okay, thank you so much.
ይስጥልኝ። አመሰግናለሁ።
Okay፣ እኔ አሁን ይኸውልህ ወቀሳዬ እንግዲህ አሁን ሰምቼዋለሁ። ለኢትዮጵያ ሲባል አይጧ ትለፍ ነው የሚለው፣ አትለፍ ነው የሚለው። ይሄ ነገር አንፈልግም። ለኢትዮጵያ ሲባል አይጧ ትለፍ። ይሄ ነገር ምንድነው? ወቅት አላብራራል ወገኖቼ፣ ቪዲዮ ላይ ከገባ ለኢትዮጵያ ሲባል አይጧ ትለፍ ምንድነው መሰለህ፣ ትግሎቹን እያየን ለኢትዮጵያ ሲባል እንትን የምትለፍ ግዴታ መሆን ስላለበት ነው። ይሄንን የምለው። ስለዚህ ማለት ነው ይሄ ነገር የምናደርገው ለራ ወደን አለ። ይሄንን ነገር የምናደርገው ይሄንን የምናደርገው ወደን አለ። ስለዚህ ይሄንን የምላችሁ በጣም ብዙ ነገሮች ስላሉ ነው። በጣም በብስለት ነው መሄድ ያለበት። በእልህ በቁጭት ነገሮችን አምጥተህ ስታፈርጠው በጣም ብዙ ነገር ይበላሻል። ይሄንን ነው የምለው። ለኢትዮጵያ ሲባል አይጧ ትለፍ ትግል ላይ ግዴታ ስለሚያስፈልግ ነው። ስለዚህ 15 ቀን የሰጠውበት ምክንያት ስላለኝ ነው። ብዙ ነገሮች ምክንያቶች ብዙ ነገሮች አሉ። በጣም ብዙ የሚለዋወጡና የሚገለባበጡ በዚህ ሰው ሞት ላይ የሚገለባበጡ ነገሮች አሉ። ለዛ ነው 15 ቀን የሚገለባበጡ ነገሮችን አይቼ ምን ብዬ ከዛ በኋላ ለኢትዮጵያ ሲባል አይጧ ትለፍ የማይለው ነገር አይሰራም የሚለው ይሄንን ነው ብለው። Thank you። ኢትዮጵያ flag ከኋላ ያለውን ጫጫታ ዝጋውና ቀጥል። 3 ደቂቃ ነው ያለ። 3 ደቂቃ ላይ የፈለግከው ነገር መናገር ትችላለህ። ቀጥል። አንድ ቁጥር እኔ ነኝ፣ ሁለት ቁጥር ዶክተር አብይ ነው። ቀጥል።
Hello ቶኒ።
ከኋላሽ ያለውን ድምጽ ዝጊ መጀመሪያ።
ዘግቻለሁ፣ ዘግቻለሁ። ምንም የለም ቶኒ፣ ምንም የለም።
Okay፣ ቀጥይ።
እሺ፣ እኔ ስለ አብይ ነው መናገር የምፈልገው። ስለ አብይ ደግሞ የምናገረው ማለት እኛ ወርቅና እያሉ ዝቅ ከፍ ብሔርን ዝቅ ከፍ እያደረጉ የሚያሞግሰን ሳይሆን በደማችን በአጥንታችን እንደመጣ ነጻነትንና ፍትሃዊ ዴሞክራሲ የሚያሳየን ሰው ነው የምንፈልገው። ስለዚህ እኔ አብይ አሁንም ትዕግስት ይኖረን ነው የምለው። የኦሮሞ ህዝብ ጥያቄ ይሄ አይደለም። ገዳዩን ሄደው የእኛን ገዳይ የእኛን ያረደ የእኛን ያሳረደ የእኛን የቀበረ ሳይሆን እኛ ላይ የሚያሞግሰው አምቦ ሄዶ ነበር። የአምቦ ችግር ተፈቷል ወይ? የትግራይ ህዝብ መጠጥ ውሃ የለም ወይ? መብራት የለም ወይ? የአምቦ ህዝብ አለ ወይ? አምቦ ህዝብ እኮ ጨለማ ውስጥ ነው ምነው። ይሄን ጥያቄ ጠይቋል ወይ? ችግሩን ፈታሃል ወይ አብይ? በነኦብሳ ደም ነው የመጣ፣ በነኦብሳ አጥንት ነው የመጣ። አንድ ነገር ልንገር፣ በህፃናቶች ደም ነው የመጣ። ደማችን እየፈሰሰ ነው። እኛ ኦሮሞች ጥያቄያችን ትግሬን የበላይነት አሳየን አይደለም፣ የብሔር ብሔረሰብ በላይነት ሳይሆን የነጻነታችን የማንነታችን ጥያቄ ነው የጠየቅነው። ስለዚህ ከአምቦ ተሻግረ ወሊሶ ወልቂጤ አልፈ መቀሌ ሄድክ፣ ሂድ። የእኛ ዘረኝነት አይደለም፣ የእኛ ዘረኝነት አይደለም የምናወራ። ስለዚህ ሄደሃል፣ ገዳዩን አሞግሰ መጣ። መለስም ገዳይ፣ ዛሬም አሉም ገዳይ። እሺ አምቦ ላይ ያለቁትስ ሐውልት ተቀምጧል ወይ? ተቀምጦላችኋል ወይ? አበባ ተሰጥቷችኋል ወይ? ይህንን ለአንተ ልታ ለህዝቡ ልታው። ስለዚህ የኦሮሞ ህዝብ አሁንም አሁንም ይታገሳል። እስከ ዛሬም ከአውሬ ጋር ኖረናል። ዛሬም ከአውሬ ጋር ነው የምንኖረው። ኢህአዴግ ማን ነው አብይ ማን ነው የሚለው ህዝቡ ያውቃል። ስለዚህ እኔ አብይም አልደገፍኩም፣ ዛሬም አልደግፍም። ግን ይቀየማሉ፣ በስራ ይቀየማለሁ። ካሁን በኋላ ግን ለምታደርገው የኦሮሞ ህዝብን የኢትዮጵያ ብሔር ብሔረሰቦችን ወጥታ ይቅርታ የመጠየቅ እድል እንሰጣለን። ካሁን በኋላ ግን በደማችን በአጥንታችን ነፃነታችን እናመጣለን እንጂ አብይም ማንም አንሰማም፣ አንፈልጋችሁ። በቃ አንተ በእነሱ ቁምጣ ስለተሰፋ በእነሱ ንግግር ነው የምትናገረው። ተጽፎ ሰጠ ትግሬ ነው ያነበብክ ነው። ግን ትግረኛ ባልሰማ ይቆጨኝ ነበር። ሰው ተርጉሞ ሊችለው ትግርኛ ስለሚሰማ ባላወራ በጣም ነው ተናደድኩት። እኛ ኦሮሞች ይሄ አይደለም ጥያቄያችን፣ ነፃነታችን ነው እንጂ የትግራይን የበላይነት ንገራን አይደለም። አማራ ክልል ሄደሃል፣ እስቲ የወልቃይትን ነገር ተናግረሃል፣ ጠይቀሃል፣ አልጠየቅክም። አምቦ ሄደሃል፣ አምቦ ምን ያህል ችግር እንዳለባችሁ ጠይቀሃል፣ አልጠየቅክም። የሞተ ህዝብን ሐውልት አስቀምጠሃል፣ አላስቀመጥክም። መቼም እንግዲህ ከደብረ ጽዮን ጋር ስለምትወር ተጽፎ የተሰጠህን አውርተህ እናንተ ወርቅ ናችሁ ብለህ ተመለስክ። እኛስ ሲቃጭ ነን፣ እኛስ አፈር ነን። ለኦሮሞ ህዝብ ለምን ወርቅ ነው አላልክም? ንገረና። አነገሩ ዶክተር የተባላችሁ አነገሩ ማለት ነው። አሁን በአሁኑ ሰዓት ዩኒቨርሲቲ ውስጥ ያሉት ተማሪዎች የታሰሩ ይፈቱልን ስንላችሁ እንጀራ ከለከላችሁ። ውሸት ነው። እንጀራ ነው የከለከላችሁት ሀረማያ ዩኒቨርሲቲ ላይ እናንተ እንጀራ በአሲድ የተቀላቀለ በአፈር የቀላቀላችሁት እንጀራ ተማሪን ከለክላችሁ የኢትዮጵያ ሕዝብ የኢትዮጵያ ወጣት ዛሬ በበሽታ የሚያልቀው ሲሚንቶ ጨምራችሁ ጋግራችሁ ነው የምታስበሉት። ውሸት ነው። አናቃችሁ። እኛም ዛሬ አጨብጭበንህ አይደለም፣ መርጠንህ አይደለም። ጊዜውን የተቀመጥከ እስከምትመረጥ ታግሰናል፣ ቁጭ በል ብለናል። ምርጫ አያስፈልግም ለአንተ። የኦሮሞ ህዝብ ይሄ አይደለም ጥያቄ። ወለጋ ትናገር፣ ቢሾፍቱ ትናገር፣ ቱሉ ቦሎ፣ ወሊሶ፣ ስንቱን ህጻናቶች ስንቱን ወጣት ያጣችሁ ጨለማ ውስጥ ዛሬ ማብራትና ኢንተርኔት የሌላችሁ ይሄ ነው ወይ? የትግራይ ህዝብ ምን አጣ? እንደፈለገ እየተጠቀመ እንደፈለገ ሐኪም ቤት እንዳለ እንደፈለገ እኮ ነው። ፋብሪካ አለ ወይ አምቦ ላይ? መብራት አለ ወይ አምቦ ላይ? ንገረና ንገረና። ኦሮሞ አይደለህም? ኦሮሞ ወክለህ ከመጣ ከኦሮሞ አልፋ ኢትዮጵያ ኢትዮጵያ እያልከን አዲስ አበባ ላይ የምታወራ መቀሌ ላይ ሲሄድ ኢትዮጵያ አለችም በላይነት ያላትም ጀግኖችም መቀሌ ናቸው። ጀግና የሞተ ትግሬ ብቻ ነው። አማራ አልሞተም፣ ኦሮሞ አልሞተም፣ ጉራጌ አልሞተም። እንዴ ደም አልፈሰሰም እንዴ ጣሊያን ጊዜ? እሺ አንተ መለስን ጀግና ብለህ መጣ። መለስ እኮ ጫካ ተቀምጦ ሲጋራ እየጠጣ ነው የኢትዮጵያን ሕዝብ የገዛ። ትላንትና ከትላንትና የሞተችው ጫልቱን አስባታ፣ ጫልቱን አስባት ከነ ልጇ የተደፋችው። ኦብሳን አስብ፣ ያ ፈገግታ የሚያምር ልጅ። ዋልዲያን አስብ፣ ባህር ዳርን አስብ። ታው ግድ የላችሁም። የኢትዮጵያ ሕዝብ ላይ ተቀምጣችሁ እኛ ላይ ግፍ አትስሩ። ይበቃችኋል።
Okay.
ታግዘናል።
ቆይ ቆይ።
አሁኑ Ijoolleen Oromoo, qeerroon Oromoo.
አዎ፣ በወርቅ ተናገር፣ ለዛ ብዬ ነው።
Sirreeffadhaa daandii sa'aatii si jalaa gubanii fakkaate tole. Ijoolleen Oromoo kan biyya keessaa kan biyya alaa jirtan acabcaabin Facebook irraa hin acabacabin. Eenyummaa kee, lammummaa kee, lafee keetii fi foon keetii fidde Abiyyi 4 Kiiloo kan galchite waan biraatii miti. Ihaadig jaalatee miti kan filte, Wayyaaneen jaalatee miti isaanichi goote nu attaallaluudhaaf nu laaffisuudhaaf boqonnaa nu kennuudhaaf hambos geechee kan deemte. Kanaaf ammas qabsoon keenyatti fufa, bilisummaan nu harka jirti malee najara harka miti. Tole, አመሰግናለሁ። Galatoom.
Okay.
Dhiifama garuu.
አረ ምንም ችግር የለውም። ለአንቺ እንደው አውቄ ነው ያስረዘምኩት። በጣም ትልቅ point እና ከህግ ውጪ ነው 3 ደቂቃ እንትን የቀጠልኩት፣ ለዛ ነው ያስረዘምኩት። እሺ ወገኖቼ ይኸውልህ ምግብ በልቻለሁ። ይኸውልህ ይቀጥላል። ስለዚህ ቀጥሉት። ይኸውልህ 2 ደቂቃ ሁለት ምርጫ ነው ያላችሁ። አንደኛው እኔ ላይ ነው፣ አንደኛው ዶክተር አብይ ላይ ነው። ዛሬ ቶሎሳ ማንሳት ትክክል አይደለም። ዛሬ አነሳስ ትክክል አይደለም። ይሄን ተሳስተሃል። ውጪ ላይ ንገረኝ፣ አደባባይ ላይ ንገረኝ። መጥተህ ውስጥ ላይ አትንኮሻኮሽ፣ አታሾክሽ። ፊት ለፊት ለፍርጥጥ አድርገህ ንገረኝ። በኋላ ላይ እኔ አስተያየትን አልሰማም። ውጪ ላይ ንገረኝ፣ ስለ እኔ ማለት ነው። ስለ እኔ ጥፋቴ ውጪ ላይ አደባባይ ላይ ንገረኝ። ይሄንን ነው የምለው። Okay, hello hello።
Hello ቶልዬ።
ሰላም። እንዳታንኮሻኮሽ ቀጥታ እንትን 3 ደቂቃ ነው ያለ።
ጤና ይስጥልኝ ቶሌ።
ሰላም ነኝ። 3 ደቂቃ ነው ያለ። አንደኛው በእኔ ላይ፣ አንደኛው በዶክተር ባይሳ። የፈለግከው ለመናገር ትችላለህ። ቀጥል።
አይ አንተ እኔ በአንተ ላይማ ምንም የምናገረው ነገር ታውቃለህ ቶሌ። አንተ እግዚአብሔር አምላክ ባለክ ላይ ጨምርልህ፣ ግፋበት፣ አታቁም፣ አትቀዝቅዝ። እኛ የምንለው በቃ ይሄንን ነው። እኔ መናገር የምፈልገው በዶክተር አብይ ላይ ነው። ዶክተር አብይ ላይ ውስጤ በጣም ነው ያዘነው። በቃ ምን ብዬ እንደምነግርህ I don't know፣ እግዚአብሔር ነው የሚያውቀው። በጣም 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 ገና ከመመረጡ እንዲህ አይነት ነገር በማድረጉ በጣም ነው ያዘንኩበት። እኔ እኮ ለኢትዮጵያ የሚቆም ህዝብ፣ ለኢትዮጵያ የሚቆም ሰው ጠፋ እንዴ? እንዴ አማራ ሲገደል እንዴ በበደኖ ላይ እኮ ያ ሁሉ አማራ ሲጨፈጨፍ እንዴ በእሬቻ ላይ ያ ሁሉ ኦሮሞ ሲጨፈጨፍ ክልሉ ላይ ያ ሁሉ ወጣት ሲረግፍ አንድ አፉን ከፍቶ የተናገረ የኦሮሞ ባለስልጣን እንኳን የለም አይደል እንዴ? እሱ ግን አፉን ሞልቶ ወርቅ ህዝቡ ብሎ ይናገራል እንዴ! እንዴት ይረሳል? ታሪክ ይረሳል እንዴ? እናውቃለን እኮ የብአዴን ደጋፊዎች በሙሉ፣ የብአዴን አባላቶች በሙሉ፣ እነዚህ የውሸት ብአዴን ነን ባዮች እነ በረከት ስምኦን፣ እነ ተፈራ ዋልዋ፣ እነ አዲሱ ለገሰ ሲሳደቡ አማራን ሲሳደቡ ነበር አይደል እንዴ? እነ ህላዊ ዮሴፍ እናውቃቸዋለን። ይሄ ለሃጫም አንድ መኮንን የሚባል ደግሞ አለ። ይሄ አለምነህ መኮንን ይሁን መኮንን አለምነህ የሚባለው ይሄ ለሃጫም፣ እነ ካሳ ተክለብርሃን፣ እነ ሽፈራው ሽጉጤ ሁሉም እኮ ለትግራይ ህዝብ እኮ ነው አፋቸው ሞልቶ የሚናገሩት እኮ። ኦሮሚያ ላይ ያ ሁሉ ህዝብ ሲሞት፣ አማራ ላይ ያ ሁሉ ወጣት ሲሞት አንድ ነገር ተናግረዋል? እኔ ይቅርታ አድርግልኝ፣ ባለፈው እሱ ምንም አብይ ምንም ያጠፋው ጥፋት የለም፣ በአዲሱ ኦህዴድ የመጣ ስለሆነ በምንም አይነት ሊጠየቅ ይገባል። በተናገረው ቃል ሊጠየቅ ይገባል። ልንጠይቀው ይገባል። እንዴ ሌላው ህዝብ ጎማ ነው? ሌላው ህዝብ ምንድን ነው? እሱ ሞተር ነው የሚለው ትግሬው። ሌላው ህዝብ ምንድን ነው? እስኪ ንገረኝ። ስፖንዳ ነው ወይስ ደግሞ ምንድን ነው? በጣም ነው ያፈርኩበት። በጣም በጣም በጣም።
እኔ እውነት እሱ ኦሮሞ የአጋሮ ልጅ ከሆነ ገና ስልጣን ላይ ከመምጣት ማድረግ የነበረበት ምንድነው? 800 ሰው በሬቻ የሞቱትን ሄዶ የአበባ ጉንጉን አስቀምጦ ነበር ወደ ስልጣን መምጣት የነበረበት፣ ትክክለኛ ኦሮሞ ከሆነ ማለት ነው። በእውነት በጣም ያሳዝናል። በጣም ነው ያፈርኩበት። እኛ አይቶታል። Thank you። በዚህ አጋጣሚ ላመሰግነው አልፈልግም ደመቀ መኮንንን፣ ቄሮን እውቅና ሰጥቶታል። ቄሮ እንዳለ፣ ቄሮ ምን ያህል ከባድ እንደሆነ አሳይቶታል። አይደል እንዴ? አይቶታል። አሁንም አብይም አይቶታል። አምቦ ላይ ያ ሁሉ ህዝብ በፈረስ ወጥቶ አይቶታል። አይደል እንዴ? ነገ ከነገ ወዲያ ያ ሁሉ ህዝብ ተገልብጦ እንደሚመጣ እወቅ። የኦሮሞ ህዝብ እንደዚህ ብለህ ተናግረህ የትግራይ ህዝብ ወርቅ ነው እንዳልክ ትቀምሳታለህ፣ የእጅህን ታገኛታለህ። እንዴ አናቅም እንዴ? እና አባይ ፀሐዬ እኮ ምንድን ነው የሚሉት? ለ220,000 ህዝብ ለሆነ ህዝብ በጀት ሊመደብ ሲል የተናገረውን እናውቃለን፣ ሰምተናል አይደል እንዴ? በህወሓት መቃብር ላይ ነው ያለው። በስፋትና በህዝብ ቆጠራ በጀት አይመደብም ነው የተባለው። 8.8 ቢሊዮን ብር እኮ ለውሃ ተብሎ ሲመደብላቸው ይሄ በፌዴሬሽን በኢትዮጵያ ህዝብ የሚመጣውን ንብረት በሙሉ እየዘረፈ
30 ደቂቃ ቀራል። 30 ሰከንድ ይቀራል። ሳም 30 ሰከንድ ይቀራል።
እየዘረፈ
አጠቃላይ
እየዘረፈ አይደል እንዴ? ይሄ ራሱ ያስጠይቀዋል። እሱ ስልጣን ላይ ከመጣ በኋላ ምናልባት በጀቱ ቀድሞ የጸደቀም ሊሆን ይችላል። ግን እሱ ከመጣ በኋላ ይሄ ብር ወደዛ ሲሄድ ለውሃ ተብሎ ለውሃ ፕሮጀክት ተብሎ ወደዛ ሲሸጋገር ዝም ማለት ራሱ ያስጠይቀዋል። አብይም አንድ ነው፣ ከነሱ ጋር ነው። የ666 ተከታይ ነው። እኔ ብዙ ነገር ሰዓት ብትሰጠኝ ብዙ ነገር ብናገር ደስ ይለኝ ነበረ፣ ግን ሰዓት የለም። ሌሎች
እድልን ሌላ ሰው ደግሞ እድል ስጥ። Thank you so much። እሺ okay፣ ሌላ ሰው ደግሞ እድል እንስጥ። Okay፣ እስቲ ሌላ ሰው ደግሞ እድል እንስጥ ወዳጄ። እስቲ ይኸውልሽ ቤዛ የምትባይ ልጅ ብዙ ጊዜ ነው የምትደውይው። ቶሎ ብለሽ ስልክሽን አንሺ። ስልክሽን ቶሎ አንሺው። ስልክ ቶሎ አንሺው። የምደውልላችሁ መልሼ የምደውላችሁ ቶሎ ብላችሁ ስልክ አንሱት። ከኋላችሁ ያለውን ድምፅ ዝጉት። ቶሎ በይና አንሺ። አሁን hello፣ ከኋላሽ ያለውን ቶሎ ድምፅ አጥፊው።
የለም ድምፅ ምንም የለም።
አታንኮሻኩሽ። እሺ ቀጥይ።
እሺ እንዴት ነህ? ደህና ነህ?
አታንኮሻክሺ፣ እንዳታንኮሻኩሺ ነው የምንልሽ።
ምንም የለም እኮ ምንም የለም። ኧረ ምንም የለም።
እየሰማን እኮ ነው።
የለም። ይኮሻኮሻል፣
ይንኮሻኮሻል። የምንሰማው ነገር አለ። ስለዚህ okay ቀጥይ። አሁን አይሰማም።
ኧረ ምንም ነገር የለም። ቶሌ የምታደርገውን ነገር በጣም እናመሰግናለን። እኔ አንተ ላይ ምንም ነገር የምናገረው ነገር የለም። ቃሎች ያጥሩኛል ያንተ ለመናገር። እኔ በጣም ማከብረው እውነት የመናገር እና ዶክተር አብይ መቀመጥ ያለበት አበባ ጉንጉ። እኔ በጣም የሚገርም ነገር መቀሌ ላይ ሳይሆን መቀመጥ ያለበት ዶክተር አብይ የት እንደሆነ ታውቃለህ? አየህ ሬሳ ላይ የተረፈረፉ ልጆች እነሱ ላይ ነበረ መቀመጥ ያለበት። አንተ ግን በአንድ የመጣ በአንድ ኢትዮጵያነትን ከፍ አደርግ በአንድ ዝግት ስታደርግ ትንሽ አታፍርም? ትንሽ እንኳን ትንሽ ትንሽ የኢትዮጵያ ሕዝብ እንኳን ልብ ትርታን አዳመጥክ ስንል ደግሞ እናንተ ዶክተሮች የተባላቸው ነገሩ የዶክተሩ የማታን ዶክተር የጠዋት ዶክተርነታቸው አይደገምላችሁም። ስለዚህ በዚህ ሲባል ምንድነው አሁንም ቢሆን እኛ ነን ወርቆች። ትግራይ ሽንታም ትግራይ እናውቃለን። ትግራይ ሽንታም መሆኑን በደንብ እናውቃለን። ገባህ? እናውቃለን። ትግሬ ነው ዳግም መለስ ዜናዊ የተነሳ ብዬ ደጋግሜ ያዳመጥኩ ነበር። አንተ የተናገርክ ለመዝ ዶክተር አብይ እውነት ይሄ መናገር ማለት ነው በጣም ነው የምታሳፍረው። በጣም በጣም ያማል። ከህመሙ ህመም በላይ ምን አይነት ደድብነት እንደሆነ እኔ እንደው ምን ብዬ ልንገርህ። መጀመሪያው ስትመጣ ምን ብዬ ነበር? እኔ አንድ መረጃ ሲወጣ አንተ ዶክተር አብይ ትመጣ ሲባል አሻንጉሊት ሲቀያየር ምንድን ነው ለውጡ ብዬ ነበር። አሉ ጓደኞቼ ቁጭ ብዬ እኔ የኦሮሞ ልጆች አሉ፣ የአማራ ልጆች አሉ። አሻንጉሊት ቢቀያየር ምንድን ነው ከስር ከኋላ ያሉ እነ ደብረጽዮን እስካሉ ድረስ ምንም አይሰራም። ነገውም ከነገ ወዲያ መሞታችን አይቀርም ብዬ የተናገርኩ ፊት ለፊት የተናገርኩ አሉ ጓደኞቼ። እና በዛ ሲባል አሁንም አንተ ጎን በጎን ምንድን አለ ጎንዳ ጎን በጎን አስቀምጣ ምንም ነገር የኢትዮጵያ ትሰራለህ ብዬ አላሰብኩም ነበረ ድሮ።
አሁንም አላስብም። ፈጣሪ አምላክ ይቺን ሀገር ይባርካት። ቶሎ የምታደርገውን ነገር እናመሰግናለን።
Thank you.
አንተም ነገም ከነገ ወዲያ እና ከነገ ወዲያ ሌላ ደግሞ ምልክ ነገር ዶክተር አብይ ምልክ ነገር ይሄን የተቀመጥክበት ወንበር ማወቅ ከፈለክ ማለት ነው የቄሮ የፋኖ ስንት ደም 84 ብሔር ብሔረሰብ ውስጥ አንዱ ብሔር ግን አውጣ። ወርቅ እዚህ ያልክን ቁጭ አድርግ እዛው እዛም ቁጭ አድርግና ማን ደሙን እንደፈሰሰ ማን እንደደማ ማን ትናንትና እንኳን ከቀየው ላይ የተፈናቀለ ማን እንደሆነ እወቅ። ይሄን እነግርሃለሁ።
Okay.
ይሄ እወቅ።
Okay.
በደንብ አርግተህ ማለት ነው። እና በጣም ነው የማመሰግን ቶሌ። እኔ መናገር ብዙ ነበረ መናገር የምፈልገው ግን
ደቂቃ የለሽም፣ ደቂቃ የለሽም። ደቂቃ እንቀብ ከኑማ ሲንጀራ ከኑማ ሲንጀራ ገለቶም እሺ ገለቶም።
ችግር ገለቶ መትስ።
ገለቶም ሃይ bye. Okay, እስቲ ሶስት ሶስት ደቂቃ ነው ያላችሁ ወገኖቼ፣ ለዛ ነው ማስቆማችሁ። Okay, እሺ፣ ይኸውልሽ hello, hello, hello.
Hello.
አዎ፣ ከኋላ ያለውን ጫጫታ አቁሙ ቶሎ ብለህ በአስቸኳይ እንዳይዘጋ ሳልዘጋብህ።
ልናገር?
ከኋላ ያለውን ድምፅ ዝጋው መጀመሪያ።
አረ ድምፅ የለም እኔ ጋር።
Okay, እሺ ተናገር። 3 ደቂቃ ቀጥል።
ድምፅ አለ?
አዎ ድምፅ አለ፣ ቀጥል። ይኸውልህ እንደምንም ብለን ተመለስ። ቀጥል። 3 ደቂቃ የፈለግከው መናገር ትችላለህ። በእኔ ላይ በሱ ላይ በሁለት ቁጥር ምን ተፈለግከው መናገር ትችላለህ። ቀጥል።
እሺ፣ እኔ የምናገረው በአብይ ነው። በአብይ ላይ ስናገር ሲመጣ ያው በቄሮ ትግል በህዝቡ በሁሉም ማህበረሰብ ትግል የመጣ ሰው ነው። በራሱ እንትን ብሎ ተፈንቅሎ የመጣ አይደለም እንደ ድንጋይ። ስለዚህ የህዝቡን ጥያቄ መመለስ ይመልሳል ተብሎ ተስፋ ነበረን፣ ግን ተስፋ ወደ መቁረጥ ደረጃ እየሄድን ነው። እኔ ራሴ profile አድርጌ ፌስቡክ ላይ ብዙ ብዙ ነገር ብዬ ነበር፣ ግን መጨረሻ ላይ ሳየው የማይሆን ወደ ሌላ ቦታ እያመራ አየሁት ከዝንጀሮዎች ጋር ማለት ነው። ስለዚህ አህያ ጋር የዋለች ጊደር ፈሰስ ተምራ ትመጣለች ይላል የሀገሬ ሰው። ስለዚህ ያ ተረት እኛ ላይ አሁን እያደረሰብን ያለው ትግራይ ላይ ሂዶ አበባ ያስቀመጠላቸው ትግራይ ብቻ ነው እንዴ የሞተው? ትግራይ ብቻ ነው እንዴ የሞተው? የአማራ ህዝብ አልሞተም? የኦሮሞ ህዝብ አልሞተም? ማንኛውም ብሔረሰብ አብሮ ተዋግቶ አልሞተም? ይህን ከሚያደርግ ይልቅንስ በወልዲያ፣ በኦሮሞ ክልል፣ በሞያሌ፣ በቆቦ ላለቁት ወንድሞቻችን፣ እህቶቻችን፣ እናቶቻችን ለነሱ ጥሩ ነገር ባደረገ። ይሄ የማይታወቅ በ77 የሞተ፣ በራብ የሞተ፣ በራብ ይሞት ይሁን በጦርነት ይሞት ያልታወቀ እንትን ላይ ሂዶ አበባ ከሚያስቀምጥ በጣም የሚገርም ነው። እኔ በጣም ነው የተናደድኩት። እኛ አሁንም ቢሆን ትግላችንን ካሁን በኋላ ማቆም የለብንም። እስካሁንም አላቆምንም፣ ካሁንም በኋላ ማቆም የለብንም። ሁሉም በያለበት በቃ ለውጥ ካመጣ አመጣ፣ ከተመለሰ ተመለሰ፣ ካልተመለሰ በግዴታ ወዶ ሳይሆን በግዴታው እንዲመለስ ማድረግ አለብን። ዝንጀሮዎች ጋር እየሄደ አውሬዎች ጋር እየሄደ ለእኛ እንትናችንን ይመልስልናል፣ ጥያቄያችንን ይመልስልናል፣ ለውጥ ያመጣልናል።
30 ሰከንድ ይቀራል። 30 ሰከንድ ይቀራል ወንድሜ ቀጥል። 30 ሰከንድ ነው የሚቀር።
እሺ፣ የወልቃይት ማንነት አለ። የወልቃይት ማንነት መሬት ሳይሆን የማብራትና የውሃ ችግር ነው አለ። እኛ የውሃና የማብራት ችግር ለምደነዋል። ማብራትን በኩራዝ ኑረናል። ምንም እንትን የኛ ማንነት ወስደውብናል፣ ጅቦች ዘርፈውናል። ይመለስልንን። የወልቃይት ማንነት ይመለስ። መሬታችን ከተከዜ ወደዚህ አማራ ነው እስካላለ ድረስ የአማራ ሕዝብ አይተኛም። የአማራ ወጣት ነቅቷል፣ ተነቃቅተናል። ብርሌ ከነቃ አይሆንም ዕቃ ነው።
Thank you። ይሄን ነው የምልህ። ይሄን ቃል ነው ፈልጎ ለአንተ አንድ ደቂቃ ጨምሬልሃለሁ።
አይሆንም ዕቃ ነው። ስለዚህ እኛ የምንፈልገው የአማራ ወጣቶች ማንነታችን ከተከዜ ወዲህ አማራ ነው እስካልተባልን ድረስ እኛ አብይ የሚመረጥ ጉልቻ የሚምጣ ማንም ይምጣ አንተኛም። እኛ ጥያቄያችን እስከተመለሰ
Thank you። አንድ ደቂቃ ጨምሬልሃለሁ። ቆይ።
ይሄ ነው የምንፈልገው።
አንድ ደቂቃ ጨምሬልሃለሁ። ንገረው እንደውም ይሄን ዕቃ አንድ ደቂቃ ጨምሬልሃለሁ። የምፈልገው point ለመጣልኝ አማራ ማለት ነው።
አማራ ማለት ነው። አማራነቱ በአማራነቱ ዛሬ ላይ ወልቃይት ላይ በአማርኛ እንዳይናገር በትግርኛ በግድ እንዲናገር፣ በትግርኛ ዘፈን እንዲያዳምጥ፣ አማርኛ የሚባል ነገር እንደ ጽያፍ ነገር እንዳይደረግ የተደረገ ንገረው። ይሄንን ከተከዜ ወደዚህ ያ ሰፋሪ መጥቶ በደንብ አድርገህ ንገረው። ደቂቃ ጨምሬልሃለሁ፣ ንገረው።
እኛ የምናውቃቸው እኛ የሰፈሩበት እኛ መሬት ላይ ከተከዜ ወዲህ መጥተው የሰፈሩበት ዝንጀሮዎች መሰንቆ እየመቱ ቅል አንጠልጥለው መጥተው ነው ሀገራችን ላይ የሰፈሩበት።
ቪዲዮ ግቡ፣ ቪዲዮ ግቡ።
ስለዚህ የኛ ማንነት ከተከዜ ወደዚህ አማራ እስካልሆነ ድረስ በመድረክ ላይ በዚች ኢቲቪ ነው ኢትፊ ነው የምትባለው በቴሌቪዥን ብቅ ብሎ መስኮት አማራ ማንነት ከተከዜ ወደዚህ አማራ ነው እስካልተባለ ድረስ እኛ ትግላችንን አናቆምም። እንትናችንን ተነፍጎ ከትምህርት ቤት በትምህርት በቋንቋችንን ያንማር ተገደን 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 በግዴታ ወደን ሳንሆን በግዴታ ተገደን ተጨቁነን በግዴታ ትግራይ ትሆናለህ ተብሎ።
መብራቱን አብራው፣ መብራቱን አብራው፣ መብራት Okay, thank you so much። ተው በል። ሌላ ሰው እንትን ደግሞ ልስጥ። ቪዲዮ ላይ ያለው መብራት አብራና 3 ደቂቃ ተጠቀም። 3 ደቂቃ ነው ያለ። 3 ደቂቃ የፈለግከውን በአደባባይ እንደዚህ ተገላልጠን እንደውም ይኸውልህ እኔ ላይ ተቃውሞ ካለ ይሄን ነገር አድርገዋል፣ ይሄ ነገር ፈጽሟል ብለህ መናገር ትችላለህ። ዶክተር አብይ ላይ የፈለግከው ነገር መናገር ትችላለህ። ቀጥል ወዳጄ። መብራቱን አታበራ። ቀጥል። ቪዲዮ ላይ ያለው የለም እንትንም አይሰራልህም፣ አልሰራልህም። Okay እሺ፣ ቪዲዮ ላይ ያለው ግዴታ መውጣት አለብህ ማለት ነው። Hello፣ እሺ፣ እስከዛ ድረስ ኢትዮጵያ ላብ ቀጥል።
Hello, hello።
አቤት፣ ሰላም ነኝ።
Hi ቶሌ፣ እንዴት ነህ?
3 ደቂቃ የፈለግከው ነገር
በአንተ ላይ ምንም አንድ ደቂቃ መጨረስ listen አብዩ በሱ ግን ዶክተር ሳይሆን ምን እንደሚባል አናውቅም። የሰጠነውን የጣልንበትን አደራ ያልተወጣ ስለሆነ ወርቅ አይደለም አፈር ያልሆኑ ሰዎችን ስላነሳ የቄሮን የፋኖን የዘርማን ትግል ሊያቀዘቅዝ የመጣ ከመጀመሪያውም I don't think ነው ያን calculation ከዛ የመጣ አይመስለኝም። ከነ በረከት ስምኦን የተገፋፋ እና add ተደርጎ የመጣለት ሳይሆን አይቀርም። ሆን ተብሎ የሰሩት ታሪክ ሳይሆን አይቀርም የኔ እንትን። ስለዚህ አሁንም እውነቱ ነው ልጁ የወልቃይት ማንነት መመለስ አለበት። We'll go ahead፣ እንታገለዋለን፣ እንሰማዋለን። ስለ ወልቃይነት ማንነታችን እንፈልገዋለንና he will see ባወጣንበት እናወርደዋለን።
Thank you። ይሄንን ነው የምልሽ።
ስለዚህ ብንታገል መልካም ነው። ቄሮ፣ ፋኖ፣ ዘርማ go ahead, work hard. We have to put him down. He is ከመለስ የባሰ ምላጭ። መለስስ አፍ የለውም። ማነው ኃይለማርያምስ አፍ የለውም። በመሳሪያ እንደዚህ እየተገፋ ነበር ሲያወራ የነበረ። ይሄ ደግሞ ምላጭ አፍ ይዞ መጥቶ እኔ ከመጀመሪያ ማየት እንደው እስኪ እንስማ በዛ በቄሮ በኩል ያለው ድንገት ድንገት ብለን ነበረ። አሁን ግን ከነ ቴድሮስ ከነ አማራ ብአዴንን ወክለው በዛ ትግራይ የተጎለቱ ሰዎች ስላሉ ብዙ ሰዎች አሉ፣ ስማቸውን የማጠቃቸው የማውቃቸው በእነሱ ግፊት ነው ላይ ያስቀመጠው የመሰለኝ አሁን ሳየው indirectly we think የህዝቡ የቄሮ ትግል። አሁን ግን እናወርደዋለን፣ እናወርደዋለን። ወልቃይት ይታገላል፣ አማራ ይታገላል፣ ቄሮ ይታገላል፣ ዘርማ ይታገላል። He will see, he will see.
Okay, thank you.
He has to put himself on the situation of imprisoned people.
Thank you so much.
ልጁን ቁጭ አርጋት፣ ሚስቱን ቁጭ አርጋት በነ አንዳርጋቸው ጽጌ okay። እሱ ለአንድነት የመጣ አውቆ ኢትዮጵያ ኢትዮጵያ ብዬ ግልብጥ ላድርግ ብሎ የመጣ ጀግና ነው። Okay፣ አይቸልትበት። ለማ እንደሆን ተናግረዋል።
30 ሰከንድ ይቀርሻል።
መንገዱን ሰጥተነዋል ነው ያለው። መንገዱን ሰጥተዋል። የመስራት ያለ መስራት የራሱ ፋንታ ነው ብሏል። ካልሰራ ይወርዳል በተሰቀለበት። That's what I'm saying to you.
Okay,
ቶለሳ በርታ በርታ፣ የኛ ጀግና።
thank you.
There's a lot of ጀግና too. Okay፣ ወልቃይቶች ይቀጥላሉ ይቀጥላሉ።
Thank you so much.
You will see it.
Thank you so much። በጣም እናመሰግናለን። ቻው በይ። እስቲ ቪዲዮ ላይ ያለው ሰላም።
ሰላም ሰላም ሰላም፣ ቶሌ እድል እንደሰጠኝ በጣም ነው የማመሰግነው። በአንተ በቶሎሳ በኩል ምንም አይነት ተቃውሞ የለኝም።
እስቲ ቀጥይ።
በርታ ነው የምለው። በጣም አመሰግናለሁ ለድጋፍ፣ በጣም ነው የማመሰግንህ። ምንም የምጨምረው ነገር ለአንተ የለም። ትንሽ ቅሬታዬ በዶክተር አብይ ላይ ነው።
Okay,
ሲጀምር ምን ሲል ነበር? ኢትዮጵያ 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 ሲባል ማር ያለ ኢትዮጵያ ስንነሳ ኢትዮጵያ ስንሞት ኢትዮጵያ ሲባል ነው የተጀመረው። ሊገባን አልቻለም። መጀመሪያ እኔ 100% አስለን አልተቀበልኩኝም። ያው እናያለን የምንለው ነገር ነበረን። ከአሁኑ በጅምሩም ያስታውቃል። እንግዲህ እኔ ምንም የምጨምረው ነገር የለም። ያለውን ተናግረዋል። ትግል ይዘን ወደፊት፣ ሌላ አማርኛ የለም ተጨማሪ። አመሰግናለሁ።
Thank you so much. Okay፣ በጣም አመሰግናለሁ። ይኸውልህ ዶክተር አብይ የሰማነው ስንነሳ ኢትዮጵያ ስንሞት ኢትዮጵያ ብለህ የተናገረው መልሱን ሰምተናል። መጨረሻ
ስንነሳ ኢትዮጵያ ስንሞት ኢትዮጵያ።
የትግራይ ህዝብ ወርቅ ህዝብ ያልክ
ገዳይ ወርቅ ህዝብ ሲሆን ተገዳይ ምን እንደምንሆን እንጃ። በጣም ነው የተሰማን። በጣም በጣም ነው የምናዝነው። እጅግ አዝነናል በሰማነው ነገር። እኔ መናገር የምጨምረው ነገር የለም። ቶሌ በጣም ነው የምናመሰግነው። በርታ፣ ቀጥል፣ ከጎንህ ነን።
Okay, bye. Okay, ይኸውልህ ከአሜሪካ መደውሉ እባክህ ድምፁን ዝጋው ሳልዘጋብህ፣ ድምፁን ዝጋው ሳልዘጋብህ። Hello, okay፣ ይሄን ነው። Thank you so much። እስቲ ቪዲዮ የምትገው ቪዲዮ request ማድረግ ትችላላችሁ። በአጠቃላይ ይሄን እስቲ ቪዲዮ request ላድርግላችሁ። ማንን ነው ማንን ልምረጥ ከዚህ ውስጥ? ብራስ ላገስ፣ እስቲ ፖራ ኮማንዶ፣ ፖራ ኮማንዶ፣ እስቲ ማንን ልምረጥ እዚህ ጋር? እስቲ ወንደፍራውን ልምረጥ። እስቲ ወንደፍራው ቶሎ ግባ። ይሄን እድል ሰጥቻለሁ። Hello፣ 3 ደቂቃ ተጠቀም ወዳጄ፣ 3 ደቂቃ ተጠቀም። ቁጥር 1 እኔ ነኝ፣ ቁጥር 2 ኡላ አባብዬ ነው። የፈለግከውን ነገር መናገር ትችላለህ። ቀጥል፣ ሰዓት ቆጥብ። ከኋላክ ያለው ድምፅ ቀንስ። Okay፣ አንተም ከኋላክ ያለው ድምፅ ካልቀነስክ እኛ ምን ያደርግልናል? ይኸውልህ ድምፅ የሚንጫጫ ከሆነ ወዲያውኑ ለጠርገን የምንዘጋው። ምክንያቱም ይሄ page በጣም ስነ ስርዓት ይዘህ መምጣት አለብህ። መጀመሪያ ለራስህ ስርዓት ጠብቅ። ከኋላ የሚንጫጫ ከሆነ አትደውል። እኛ ስልክ አንቀበል። ወዲያውኑ ላጥ አድርገን እንዘጋባለን። ይኸውልህ ደግሜ አነሳውልህ። አሁንም ዘግቼብህ ነበር። አሁንም ደግሜ አነሳውልህ። ይሰማሃል የኔ ወንድም? ጫጫታ አለ።
ቶለሳ።
አዎ።
ቶለሳ።
ከኋላ ጫጫታ ዝጋ።
ቶሌ።
አቤት።
አይ እኔ ጋር ጫጫታ የለም ቶሌ።
ቀጥል። አሁን አይሰማም። እሺ ቀጥል። የፈለግከውን ሀሳብ መናገር ትችላለህ።
Okay፣ እኔ በአንተ ምንም ቅሬታ የለኝም። እንዲያውም በጣም ነው የማመሰግንህ እና በዶክተር አብይ ላይ ግን በጣም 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 ነው ያዘንኩት በእውነት በ3 ሳምንት ውስጥ እንደዚህ።